Naseeha Islamic Media. Naseeha Islamic Media. Subscribe.
እንዴት ናችሁ? ሰላም ናችሁ ወይ? የኢትዮጵያ ሙስሊሞች የዘመናት ጥያቄ ረጅም ዓመታትን ያስቆጠረ፣ ብዙ ዋጋ የተከፈለበት፣ ብዙ መስዋዕትነት የተከፈለበት፣ ብዙ ችግር የታየበት፣ የዜግነት ልክ የተመጠነበት፣ ከፍተኛ የሆነ መስዋዕትነት የተደረገበት የኢትዮጵያ ሙስሊሞች የመብት ጥያቄ ዛሬ ምላሽ አግኝቷል ማለት ይቻላል። ምላሽ አግኝቷል ስንል የነበረው የኢትዮጵያ ሙስሊሞችን በጠንካራ ሁኔታ አንድ አድርጎ ኢትዮጵያን ሙስሊሞች ተጠሪ አባት ተቋም እንዲኖራቸው ማድረግ ሳይችል ቀርቶ ለሌላ ዓላማ ረጅም ዓመትን ለሌላ ዓላማ ሲከፍል የቆየው ቡድን በአጠቃላይ ከመጅሊስ እንዲወጣ ተደርጓል እና ዛሬ ብዙም በዛሬው ዕለት ብዙ ዋጋ ሳንከፍል፣ ደም ሳንፋሰስ፣ ችግር ሳይከሰት የኢትዮጵያ ሙስሊሞች ትልቁን ተቋም በጠቅላላ ጉባኤው የተመረጡ አካላቶች እንዲረከቡ ተደርጓል። ይህ ለኛ አልሐምዱሊላህ አልሐምዱሊላህ ትልቅ ድል ነው። ግን በዚህ አጋጣሚ ለኢትዮጵያ ሙስሊም ወንድም እህቶቼ መናገር የምፈልገው ድል አያስጨፍርም፣ አያስፈነድቅም፣ አያዘልልም። ድል ለሌላ ስራ ያነሳሳል። ድል ጠንካራ ያደርጋል። የጎደለውን እንድንሞላ፣ ጠንካራውን እንድንጓዝ ያደርጋል እንጂ አስጨብጭቦ በደስታ አስክሮ ዓላማን ሊያስት አይገባም። እና የኢትዮጵያ ሙስሊሞች በርካታ ጊዜ እንዳየነው ትንንሽ ነገሮች ያስደስቱናል፣ ትንንሽ ነገሮች ያስከፉናል። እና ይህን ደግሞ ስናስበው በጣም ትልቅ ድል ነው። ይህ ድል በጣም እንዳያሰክረን ስጋት አለኝ። በድል አንስከር። ይህ የኢትዮጵያ ሙስሊሞች ትክክለኛና ትክክለኛ መብት ነው። የኢትዮጵያ ሙስሊሞች በትክክለኛ መንገድ የጠየቅነው ሊመለስልን የሚገባ ትክክለኛ ጥያቄ ነው። ዝም ብሎ ከመና እንደ ዝናብ የወረደልን አይደለም። የሌሎች ሰዎች መብት አይደለም የተሰጠንና መብታችንን ማግኘት አለብን ብለን ጠይቀናል። በመብታችን ላይ ብዙ መስዋዕትነቶችን ከፍለናል። ከመብታችን ከከፈልነው መስዋዕትነት ውስጥ በርካታ በርካታ ሰዎች መስዋዕትነት ከፍለው ትዳራቸውን በሙሉ ያጡ ሰዎች አሉ። እውነት ለመናገር ትዳራቸው ሳይቀር የፈረሰ ሰዎች አሉ። ታስረው አንዱ ወንድሜ ታስሮ በዚህ ጉዳይ ላይ ምን አገባ ተብሎ ከሚስቱ ጋር የተለያየበት ሁኔታ አይተናል። አንዴ ጠብቁኝ፣ እንትን ቻርጅ ልሰካ፣ ይቅርታ። ተመልሻለሁ፣ ይቅርታ። እና በትግሉ ወቅት ላይ ሲታሰር የዋስትና ገንዘብ አጣ። ሚስቱ የተወሰኑ ሰዎችን ለዋስትና እንዲከፍሉለት ለመነች። ማንም ሰው ዞር ብሎ ሊያት አልቻለም።
2 ወር ከታሰረ በኋላ መጀመሪያ እዚህ ውስጥ ምን አገባው? ለምን ልጆቹን አያይም? እኔ ስራ የለኝም፣ ለፍቶ አዳሪ ነው። መጅሊስ መጅሊስ ብሎ እንዴት ታስሮ ማንም ሰው ዞር ብሎ አያየውም? እና ድህነቱን እንዴት አያውቅም? እኔ አልፈልግም አልኖርም ብላ ልጆቿን እናቷ ጋር አገር ቤት ሰጥታ እሷ ሰው ቤት ስራ ገባች። ከተፈታ በኋላ ሚስቱን መመለስ አልቻለም፣ አልፈልግም ብላ ትዳር እስከ መፍረስ፣ የድሃ ትዳር እስከ መፍረስ ደርሷል። የኢትዮጵያ ሙስሊሞች መብታቸውን ማግኘት አለባቸው በሚል ቀላል አይደለም ችግር ያየ ነው። ቀላል አይደለም የተንገላታ ነው። ብዙ መከራ አይተናል። ዛሬ ይህንን መብት ስናገኝ እኛ መጨፈርና ጮቤ መርገጥ አይደለም ያለብን። ከዚህ በኋላ ምን መስራት አለብን? ለምን ዓላማ ነበር የታገል ነው? ምን ፈልገን የታገል ነው የሚለን ማየት አለብን። እነዛን ወንበዴዎች በቤተሰብ ተደራጅተው የኢትዮጵያ ሙስሊሞችን ሲመዘብሩ፣ ለነሱ ሆድ ሲባል የኢትዮጵያ ሙስሊም እስልምና ሲደፈርና የነ ሀብታሙ አያሌውና የነ ዳቆናት መጫወቻ እንዲሆን ሲደረግ የኖረው የነሱን ሆድ ለመሙላት የወያኔ ስርዓት በኢትዮጵያ ሙስሊሞች ላይ ያን ሁሉ ጫና ሲፈጥር የነበረው የነሱን ሆድ ለመሙላት፣ የኢትዮጵያ ሙስሊሞች ሲገረፉ ሲታሰሩና ተጠሪ አልባ ሲሆኑ የነበረው የነሱን ሆድ ለመሙላት በእነዚህ ጥቂት ግለሰቦችና በቤተሰብ የተደራጁ ሰዎች ሆድ ምክንያት የኢትዮጵያ ሙስሊም በሚያስደንቅ መልኩ በሚያሳዝን መልኩ ተቋም አልባ ተደርጎ በየቦታው ሲሞት እንኳን የሚከራከርለት አላገኘም። የኢትዮጵያ ሙስሊሞች ተቋም አልባ የሆኑት ተቋም ሳይኖራቸው ቀርቶ አይደለም። ተቋሙ አለ። ተቋሙ በስማችን ቆሟል። ነገር ግን ተቋም አልባ የሆነው፣ ተቋም አልባ የተደረግነው ለኢትዮጵያ ሙስሊሞች በማይሰሩ አደገኛ ቡድኖች ምክንያት ነው። በተደጋጋሚ ለረጅም ዓመት ሙስሊሙ ተቋም አልባ የሆነው በዚህ ምክንያት ነው። ስለዚህ አሁን ወደ ተቋሙ የመረጥናቸው ሰዎች ናቸው ወይም ደግሞ ጠቅላላ ጉባኤው የመረጣቸው ሰዎች ናቸው የገቡት ስንል ከዚህ በፊት ውስጥ የነበሩትን ወንበዴዎች ስንጠብቃቸው ስንከታተላቸውና ስንጠይቃቸው ከነበረው በላይ እነዚህ ሰዎች እንጠይቃቸዋለን። እነ ሼህ ኢብራሂም አሁን ገብተው እንደዚህ ዝም ብለው ስልጣኑ ተሰጥቶናል ብለው የኢትዮጵያ ሙስሊሞች ንብረት ላይ እንደው ዘርፈጥ ብለው ቁጭ የሚሉበት ሁኔታ አይደለም። በጣም ዘርፈ ብዙ ችግር አለበት። ዘርፈ ብዙ ችግሮቹን በየደረጃው ሊቀርፉ መዘጋጀትና ወደ ስራ መግባት አለባቸው። ያንን የማያደርጉ ከሆነ የመጀመሪያ የምንታገላቸው እነሱ ነው። እኛ የሼህ ኢብራሂም ፍቅር ወይም ደግሞ የኡስታዝ አሚድ ሙሳ ወይም ደግሞ የሌሎቹ ፍቅር አይደለም ሲያታግለን የኖረው፣ ግለሰቦችን ፈልገን አይደለም ስንታገል የኖር ነው። እኛ ስንታገል የኖር ነው ተቋሙ ለኢትዮጵያ ሙስሊሞች ማገልገል አለበት። ይህ ተቋም የኢትዮጵያ ሙስሊሞች መምቻ መዶሻ መሆን የለበትም። በዚህ ተቋም ምክንያት የኢትዮጵያ ሙስሊሞች ዲናችን እየተሸረሸረ፣ አንድነታችን እየተበላ፣ ሌሎች እንዲቀራመቱን፣ በየቦታው እንድንሞት፣ ሞታችን የውሻ ሞት እንዲሆን መደረግ የለብንም። ይህ ተቋም የኛ ጠላት ሆኖ ነው ያልነው። ስለዚህ ተቋሙ አለ። ተቋሙ ላይ የሚሰሩልን ሰዎች ብቻ ነው የምንፈልገው። ተቋሙ ለኢትዮጵያ ሙስሊሞች አባት መሆን አለበት ነው። ተቋሙ ወደምንፈልገው መንገድ፣ ወደ ትክክለኛው መንገድ እንዲመጣ ነው የምንፈልገው። ከሰዎቹ ጋር ከግለሰቦች ጋር አይደለም ችግሩ። ማንም መጣ ማንም ሄደ፣ ተቋሙ ላይ ያለ ሰው፣ በተቋሙ ላይ ያሉት ሰዎች መንግስትንም ግለሰቦችንም ሌሎች አካላቶች ሌሎች ሃይማኖት ተከታዮችን ሁሉ ረስተው የኢትዮጵያ ሙስሊሞች ፍላጎት፣ የኢትዮጵያ ሙስሊሞች ጥያቄ፣ የኢትዮጵያ ሙስሊሞች ችግር ምንድን ነው ብለው እሱን የሚፈቱ ብቻ እንዲሆኑ ነው። ይሄንን ነው የምንፈልገው። የተቋም ጥያቄያችን ይሄ ነው። የሰዎች መቀያየር አይደለም። ስለዚህ የመጀመሪያ እንዳትዘነጉት የምንፈልገው የኢትዮጵያ ሙስሊሞች አይናችን ከእናንተ ላይ አይነቀልም። እናንተ ካልሰራችሁልን እንታገላችኋለን፣ እናወርዳችኋለን ያለምንም ጥያቄ። ምክንያቱም እኛ ለለውጥ ነው ይህ ተቋም ለኢትዮጵያ ሙስሊሞች እንዲሰራ ነው የታገልነው።
እነዛ እንዲበዘብሩን፣ እነዛ እንዲያስገድሉን፣ እንዲያሳስሩን፣ እናንተ ደግሞ ቸልተኛ ከሆናችሁ ምናልባት ቸልተኛ እንድትሆኑ አይደለም፣ ጠንካራ መሆናችሁን ስናይ ነው እኛ እንቅልፍ የሚወስደን። ወደ ታሰበለት መንገድ ስትወስዱን ነው እኛ ምንተኛው። ተቋም አገኘን፣ ተቋሙ አባት አገኘ። በዚህ መንገድ ነው ከዚህ በኋላ ይሄ ተቋም በማይናጋ ሁኔታ የሚሄድ። አሁን መሰረት ጥሏል ተቋሙ የምንለው እናንተ ሰርታችሁ ስታሳዩን ነው። ዛሬ የምንረግጠው ጮቤ የለም። ዛሬ የምናረገው ጭፈራ የለም። የምናረገው ዝላይ የለም። ገብታችኋል። ምንድን ነው አቅማችሁ? እንዴት ነው የኢትዮጵያ ሙስሊሞችን ጥያቄዎች የምትመልሱት? ደረጃ በደረጃ መጀመሪያ ማየት አለብን። ለመሳቅ ገና ነን፣ ገና ነን። ዛሬ እናንተን ስቀን አጨብጭበን አቅፈን ነገ መውቀስ አንፈልግም። እንያችሁ ምን ያክል እንደምትወስዱን፣ ምን ያክል ጠንካራ ናችሁ። በተለያየ ሁኔታ ስም እየጠፋ የሙስሊሙ ስም ዋህብያ እየተባለ የጠፋውን ስም እንዴት ነው የምታድሱት? ሙስሊሙ ዋህብያ እየተባለ ትክክለኛው ሙስሊም አራጅ እየተባለ በኢትዮጵያ ውስጥ ሲገፋ እንዲኖር ከሌሎች ጽንፈኛ ሃይማኖትና የፖለቲካ ካባ ከለበሱ ጋር እየተደራጁ የኢትዮጵያ ሙስሊሞችን ለማሸማቀቅ ሲሞከር የኖረውን እንዴት ነው የምታድሱት? እስልምና ምን እንደሆነ እንዴት ነው የምታሳዩልን? እናንተም ጭምር ነው ዋህብያ የተባላችሁት። የዋህብያ ዋህብያ ተብሎ ስሙ ሲጠራ ሲለጠፍ ተብሎ እየተሰየመ ስም ሲለጠፍበት አራጅ ሲደረግ የነበረው፣ ክፋተኛ ሲደረግ የነበረው፣ ሃይማኖት የለሽ ሲደረግ የነበረው፣ ሁላችንም መጅሊስ ይገባን ያለን በዛ ሁኔታ ስንሰየም የነበረው ዛሬ ሙስሊሞች በተለያየ ስም የሚሰየሙ ሳይሆኑ የረሱል ሰለላሁ ዐለይሂ ወሰለምና የባልደረቦቻቸውን ፈለግ ብቻ የሚከተሉ፣ ለተበደሉ የሚያዝኑ፣ ከተበደሉ ጋር የሚቆሙ፣ ሀገር የሚወዱ ጠንካራዎች መሆናቸውን እንዴት ነው የምታሳዩልን? እንጠብቃቸዋለን። በሌላ መልኩ ደግሞ ብልጽግና ፓርቲ በከፍተኛ ሁኔታ በመራመድ እንዳይችል የተደረገበትን ሁኔታ ኢትዮጵያውያኖች በአብዛኛው እናውቃለን። የምናውቅበት ምክንያት ምንድነው? የኢህአዴግ የታችኛው መዋቅር በደንብ አልጸዳም፣ አልታጠበም። ከነቆሻሻው ከነቅማሉ ነው ያለው። ያንን ቅማል ማራገፍ አልተቻለም። ልምድ ያላቸው ናቸው ተብሎ ሌሎች ከማምጣት እነሱ ቢቀጥሉ የተሻለውን ተብሎ ሌባን፣ ቅማላሙን፣ በጣም አስቸጋሪውን፣ ነፍሰ ገዳዩን ራሱ ኢህአዴግ የሚባለው ፓርቲ ተገዝግዞ እንዲወድቅ የሰራውን መልሶ ይዘዋቸው በየደረጃው እየሰሩ ነው ያሉት። ይህ በጣም አደገኛ ችግር ፈጥሮ መንግስት ሊያመጣው የፈለገውን ለውጥ እንዳያሳካ በማድረግ በቅስፈት በሰዎች እንዲጠላ እያደረጉት ነው ያሉት። ይህንን ለማለት የፈለጉት ፖለቲካው ስለመግባት ሳይሆን በመጅሊስ መዋቅር ውስጥ የነ ሀጂ ጧሃ ልጅ የነ ሀጂ ዑመር ልጆች በቤተሰብ የተደራጁት በሙሉ በቋሚነት ተመዝግበው እየሰሩ ነው። የኛ ተቋም ውስጥ ቋሚ የሚባል ነገር የለም። ይሂድና የመንግስት ሚኒስቴር መስሪያ ቤት ውስጥ በቋሚነት ይቀጠር። ይሂድና ሌላ ቦታ በቋሚነት ይቀጠር። ሲዘረፍ ሲመዘበር ከነበረው ተቋም ውስጥ የነበሩ በዛ ተቋም ውስጥ በቤተሰብ አባልነት ተመዝግበው የገቡ እዛ ተቋም ውስጥ እንዳይኖሩ የመጀመሪያ ስራ እንድትሰሩ የምናስጠነቅቀው ይሄንን ነው። እነዚህን ይዘን እንጓዛለን ካላችሁ፣ የነሀጂ ጧን ልጆች የነ ሸህ ዑመርን ልጆች ይዘን እንጓዛለን ካላችሁ እናንተ ራሳችሁ ሌላ ችግር ልትፈጥሩብን ነው። በጥንቃቄ እንድታዩት እንፈልጋለን። እነዚህ ሰዎች በቤተሰብ እንጂ ለዛ ቦታ ይመጥናሉ ተብሎ የገቡ አይደለም። አሁን በአስተዳደር ደረጃ በሲቪል የሚቀጠሩ ከሃይማኖት እንትን ውጪ በችሎታ በፋይናንስ በተለያየ ነገር የሚቀጠሩ ሰዎች በደንብ ተወዳድረው አቅማቸው ታይተው ሲቪያቸውን አቅርበው በትክክል የሚቀጠሩ ናቸው። እዛ መስሪያ ቤት ውስጥ ተቀጣሪ የሚሆነው በትክክል ሲቪውን አቅርቦ ከዘመድ ውጪ ዝምድና ምናምን ያጎቴ ልጅ ያያቴ ልጅ የሚለውን ነገር ትቶ በትክክል ነው መግባት ያለበት። እስካሁን የነበሩት መስሪያ ቤቱ ይህ ተቋም ሲጸዳ ሲታጠብ አብረው ታጥቦ መውጣት አለባቸው። አንድም ሰው እንዳታስቀሩ። ተቋሙ ሲሰሩ ከነበሩ የነዚህ ፋሚሊ ትሬዲንግ ቤተሰቦች አደራ የምንላችሁ ይሄን ነው። ይሄን የማታደርጉ ከሆነ ከእናንተ ጋርም እንቀያየማለን። የሀጂ ጧሃ ልጅ የወንዱ ሴቷ እንደዚህ በተለይ የሀጂ ጧሃ ቤተሰቦች፣ የሸህ ዑመር ቤተሰቦች፣ የሸህ ቃሲም ቤተሰቦች በሙሉ እዛ ውስጥ አሉና ሌሎችም አሉ። ፈልፍላችሁ በደንብ አድርጋችሁ ጠርጋችሁ እንድታስወጡልን ነው የምንለው። በሌላ መልኩ ዛሬ ድሉ ላይ በጣም የጨፈራችሁ፣ አክቲቪስት የነበራችሁ፣ ኡስታዝ የነበራችሁ፣ በጣም ከፍተኛ እንቅስቃሴ ስታደርጉ የነበራችሁ ሰዎች አይቼ ታዝቢያችኋለሁ። ይህ ነገር ደም የሚያፋስሰን መስዋዕትነት የሚያስከፍለን እንዲሆን ኖሮ ተደብቃችሁ ልትቀሩ ነበር። ሁል ጊዜ እኛ የምንለው ድል ሲገኝ ግር አትበሉ። ድል የሚገኘው በትግል ነው። መጀመሪያ ምን ማንኛውንም መስዋዕትነት ያስከፍል ወጥተህ ለዛ አብዮት መንቀሳቀስ አለብህ። ብትገደልም ብትታሰርም መንቀሳቀስ አለብህ። ከዛ በኋላ ድል ሲገኝ ብትናገር ያምራል። የት ነበራችሁ? ከአክቲቪስቶች ውስጥ እኮ እባካችሁ ጭራሽ ችግኝ ነው እንደምትተክሉት፣ እባክህ እንዴት በዚህን ሰዓት የመንግስት እንትን ትሆናለህ? አንዳንድ ነገር እንኳን ጻፍ ተብላችሁ የተለመናችሁ የላችሁም እንዴ? እኛ ሙዘብዝቢን አንፈልግም። መስዋዕትነት ቢያስከፍል ኖሮ ልጠፋ ነበር። የኢትዮጵያ ሙስሊሞች እርስ በርስ ግጭት ቢፈጥሩ የመጀመሪያ መጅሊሱን በመጠየቅ ሙስሊሙን ስታነሳሱ የነበራችሁት፣ ግጭት ስትፈጥሩ የነበራችሁ ተብለን የምንታሰረው እኛ ነን። የመጀመሪያ በማስረጃ፣ በመረጃ፣ በቪዲዮ፣ በድምጽ ይሄ ድል ይመጣል፣ ይሄ ውጤት ይሳካል ብዬ እኔ ወላሂ አላሰብኩም። ገና በጣም መስዋዕትነት እንከፍላለን፣ አንገት እንሰጣለን፣ ገና እንታሰራለን፣ መሞትም አለ ብዬ ደምድሜ ነበር። እኔ እንዲህ በቀላሉ መንግስት ይጨርሰዋል ብዬ አላሰብኩም። አካሄዱን ስመለከተው ለመስዋዕትነት ነበር የተዘጋጀሁት። መዘጋጀት አለብን። ድል ከመጣ በኋላ ጥፍ ብለህ መተህ መጨፈር አይደለም። ከኡስታዞች በኢትዮጵያ ሙስሊም የመብት ጥያቄ እንቅስቃሴ ውስጥ የነበራችሁ ግን አሁን በዚህ ችግር ውስጥ ሲሆን በጭራሽ ድምጻችሁን ያጠፋችሁ ዛሬ እዛ ቦታ ላይ ተገኝታችኋል። መጅሊስን ሲረካከቡ ያሳፍራል። ተው እንጂ። ሁልጊዜም መከፈል አንድ ጊዜ አይደለም ለእስልምና መስዋዕትነት የሚከፈለው፣ ሁል ጊዜ ነው። መጅሊስን ስላገኘን መስዋዕትነት አንከፍልም ብላችሁ እንዳታስቡ። መስዋዕትነት ይቀጥላል። የያዝነው እስልምና ነው። መስዋዕትነት ይቀጥላል። ሁሌም ችግሮች ይኖራሉ። ለችግሮች ትግል ይጠይቃል። እስልምናን ያዝ ነው፣ ባጢል አይደለም። ሀቅ ነው የያዝ ነው። ሀቅ ፈተና አለው፣ ችግር አለው፣ የታወቀ እኮ ነው። እኔ ዛሬ በተገኘው ድል የመጀመሪያ ማመሰግነው፣ ለመጀመሪያ ማመሰግነው ማከብረው ቤተሰቦቻቸውን፣ እያንዳንዱ ሰው ሚስቱን አቅፎ እየተኛ ነው በየቤቱ፣ ልጆቹን አቅፎ እየተኛ ነው በየቤቱ። ቤተሰቦቻቸውን ትተው፣ ሚስቶቻቸውን ልጆቻቸውን ትተው ከየክልሉ መጥተው አዲስ አበባ ላይ ይህ ጉዳይ እስኪፈጸም ሲንከራተቱ የነበሩ የጠቅላላ ጉባኤ አባላቶችን በዚህ አጋጣሚ በታላቅ አክብሮት እንኳን ደስ አላችሁ ማለት እፈልጋለሁ። በጣም ጀግኖች ናችሁ፣ በጣም ታጋዮች ናችሁ፣ በጣም እናከብራችኋለን። የኢትዮጵያ ሙስሊም ምንጊዜም አይዘነጋችሁም። ባልተመቻቸው ሁኔታ የኢትዮጵያ ሙስሊም ያን ያህል ትኩረት ሳይሰጣችሁ ለምታድሩበት ሆቴል እንኳን ምን እናድርግ ሳንል እንደ ተራ ሰው ተቆጥራችሁ በዛ በጠቅላላ ጉባኤ ሊሳተፉ የመጡ ሰው ከቤተሰቦቻቸው ተለያይተው እስከ መሞት የደረሱበት ሁኔታ አለ። እናንተ እስከ መጨረሻው እዚህ ድረስ የገፋችሁ፣ ከክልል እዚህ ድረስ መጥታችሁ የተንከራተታችሁ አባቶቻችን፣ ወንድሞቻችን በጣም እናከብራችኋለን። አላህ ሱብሓነሁ ወተዓላ ምንዳችሁን ይክፈላችሁ። ይህ መጅሊስ እንደምትፈልጉት ሆኖ የምታዩ አላህ ያርጋችሁ። በልጆቻችሁ የምትኮሩ፣ በእኛ በልጆቻችሁ የምትካሱ አላህ ያድርጋችሁ። የተንከራተታችሁትን የመጀመሪያው ለእናንተ ነው። ይህንን ወሮ በላ ቡድን፣ ይህን የጃሂል ጥርቅም ዛሬ የነቃሲም ታጁዲንን ወሬ ብናወራ የኢትዮጵያ ሙስሊሞች ወኪል ተቋም ውስጥ የነበሩ ሰዎች የሰሩትን ስራ ብንናገረው፣ የተገኘባቸውን ቪዲዮ ብንናገረው እኛ በሙስሊም ስም እዛው ስለተወሸቁ ብዙ ሰዎችን ማሳፈር ነው። እነዚህን ቅራቅንቦ ወሮበሎች፣ እነዚህን ቅራቅንቦ ወሮበሎች የኢትዮጵያ ሙስሊሞች ላይ ተጭነው እነዚህን ሳንታገል መቅረት እንዴት ይቻላል? እነዚህን ሌቦች ሳንታገል መቅረት እንዴት ይቻላል? በቅርቡ ከባንክ አወጡት የተባለውን፣ ከትላንት ወዲያ ያወጡት የተባለውን ገንዘብም ተሳስበን ኦዲት ተደርገው ሊጠየቁ ይገባል። ከ30 ዓመት ያላነሰ እነ ሼህ ዑመር መጅሊሱ ሲቀመጡ መጅሊሱ በዝርፊያ ነው የሚታወቀው። ኦዲት አልተደረጉም፣ ራሳቸውን ነፃ እያወጡ ነው። አሁን ግን እሳቸው ባሉበት በደንብ ሲዘረፍ አይተናል። ተጠያቂ ናቸው። የትም ማምለጥ የለም። የመጀመሪያው መጅሊሱ ስራውን ካደላደለ በኋላ በተለይ የተዘረፉ ንብረቶችና ገንዘቦችን የማስመለስ ሂደት ግድ ነው። ምክንያቱም ይሄን መተው አይችልም። ባለፈው ጊዜ እኛ የተጠቃነው ጥቂት ሰዎች ለነዚህ ሰዎች አፉ ብለናል ስላሉ ነው። የኢትዮጵያ ሙስሊሞችን ጉዳይ ያበላሸ፣ የኢትዮጵያ ሙስሊሞችን ንብረት የዘረፈ ማንም ሰው ተቋሙ ራሱ ይቅርታና ምሕረት ሊያደርግለት አይገባም።
ይቅርታና ምሕረት አድርግ ብሎ የኢትዮጵያ ሙስሊም እስካልጠየቀ ድረስ የኢትዮጵያ ሙስሊም እንደ ተቋም የመረጣቸው ለተቋሙ እንዲያገለግሉ ነው። ማስፈጸም ያለባቸው ንብረቱን ማስመለስ፣ የተዘረፈ ንብረቱን ማስመለስ፣ የዘረፉ ሰዎችን መክሰስ፣ ተጠያቂ እንዲሆኑ ማድረግ ነው። ይህ ነው ኃላፊነቱ። ይቅርታ ማድረግ አይችልም። አሁንም ማስጠንቀቅ የምንወደው አሁንም ለነዚህ ሰዎች ለነሽ ኡመር ኮምቦልቻ ይቅርታ እናደርጋለን የምትሉ ሰዎች እንዳታስቡት። እነ ኡመር ኮምቦልቻ የኢትዮጵያ ሙስሊሞችን ስም አጥፍተዋል፣ በአሸባሪነት ወንጅለውናል። እንደዚሁም ደግሞ ንብረትና ገንዘባችንን ዘርፈዋል። ከነሱ ጋርም የነበሩት አካላቶች እነ ቃሲም ታጁዲንን ጨምሮ ሸህ ዑመር ሳይቀሩ በዚህ ሊጠየቁ ይገባል። ትምህርት ያስፈልጋል። ጠንካራ ሂደት ያስፈልጋል። መልመጥመጥ አያስፈልግም። ሌላው የተመረጣችሁት ሰዎች ራሳችሁን ማዘጋጀት አለባችሁ። እንደውም ከማንም በላይ የምንታገለው እናንተን ነው። ራሳችሁን ለስራ ማዘጋጀት አለባችሁ። የኢትዮጵያ ሙስሊሞች ችግር ምን እንደሆነ ቆጥሮ ያስረከባችሁን ችግር ያለማመንታት መመለስ አለባችሁ። ይህ ተቋም ለኢትዮጵያ ሙስሊሞች መምቻ መዶሻ ከመሆን ተመልሶ የኢትዮጵያ ሙስሊሞች አገልጋይ ሞፈር ቀንበር ሊሆን ይገባል። በእናንተ ጥረት ገብታችሁ እንድትንፈላሰሱበት አይደለም። ዛሬ ጮቤ የምትረግጡ ኢትዮጵያውያን ወንድም እህቶቼ ባካችሁ ላስጠንቅቃችሁ፣ ከመጨፈራችን በፊት ስራዎች ሲሰሩ እንይ። የኛ ፍላጎት ስራ ነው። የጉልቻ መቀየር አይደለም፣ የሰዎች መቀየር አይደለም። እነ ሸህ ዑመር ሲገቡ በርካታ ሰዎች እልልታን አሰምተዋል አይደል እንዴ? ደስታን አሰምተዋል፣ ደስታን ገልጸዋል። እጃቸውን ስመዋል፣ ጉልበታቸውን ስመዋል። ሸህ ዑመር ያስተካክሉታል መጅሊሱን ብለው ገምተዋል፣ የድሮውን ትተው። ነገር ግን ሸህ ዑመር ከመቼውም በላይ ሲቆረቁሩ፣ ሲቦረብሩ፣ ሲሰረስሩ የነበሩትን ስራ ሊያሳኩና የኢትዮጵያ ሙስሊሞች ላይ አደገኛ መዓት ሊያመጡ ትልቅ እንቅስቃሴ አድርጓል። በታሪክ የማይረሱ የኢትዮጵያ ሙሲባ ናቸው። በታሪክ የማይረሱ ይቅርታ የማይገባቸው አደገኛ የኢትዮጵያ ሙስሊሞች አይንናስ ሆነው የኖሩ ግለሰብ ናቸው። ምህረት የሚባል ነገር እኛ ጋር አይሰራም። ምህረት የምናደርገው በግላችን ለበደለን ነገር ነው። የኢትዮጵያ ሙስሊሞች ላይ እስልምና ላይ ለበደለው በደል ምህረት አናደርግም። ተጠያቂ መሆን አለበት በህግ ደረጃ። ይህንን እርግጠኛ መሆን አለባችሁ። ተጠያቂ ማድረግ አለብን። ተጠያቂነት ሲኖር ነው ትክክለኛ ተቋም መመስረት የምንችለው። ተጠያቂነት ሲኖር ነው የኢትዮጵያ ሙስሊሞች የሚያገለግላቸው ተቋም የኢትዮጵያ ሙስሊሞች ተቋም የሚሆኑ። ዛሬ የነ ሀብታሙ አያሌው አንጃ፣ የነ ሀብታሙ አያሌው አንጃ፣ የነ ዳቆን አባይነህ አንጃ፣ የነ ዳቆን ዮርዳኖስ አንጃ፣ የነ ዳቆኖች ክንፍ ከመጅሊሳችን ጥርግርግ ብሎ ወጥቷል። ርዝራዦቹ ልጆቻቸው በሚስቶቻቸው ስም ምናምን እዛ በቋሚነት ያስገቡት ይሂዱና ሲቪያቸውን አስገብተው እውቀት ካላቸው ሌላ መስሪያ ቤት ተወዳድረው በቋሚነት ይቀጠሩ። መጅሊስ ውስጥ ቋሚ የሚባል ነገር የለም። ይሄ ሚኒስቴር መስሪያ ቤት አለም። እያንዳንዱ ጥርግ ብሎ ቤተሰቦቻቸውን ማስወጣት አለብን። የኢትዮጵያ ሙስሊሞች ደስታችንን ከመግለጻችን በፊት መጀመሪያ ስራዎች ይሰሩ። እኛ ልንተኛ የምንችልበት ስራ ተሰርቷል ወይ? አሁን መተኛት እንችላለን ወይ? አሁን መሳቅ እንችላለን ወይ የሚለውን ነገር ከግምት ውስጥ እናስገባ። ስራዎች ሳይሰሩ ጮቤ አንርገጥ። ደስታ ግድ የለም ይደርሳል። የመጀመሪያ ጥያቄያችን የምንፈልጋቸው ሰዎች ሊሰሩ ይችላሉ የምንላቸው ሰዎች፣ ለኢትዮጵያ ሙስሊሞች ይቆረቆራሉ የምንላቸው ሰዎች፣ እውቀቱም ያላቸው ሰዎች ወደ መጅሊሳችን ይግቡ ነው። እነሱ ገብተዋል። አሁን ጮቤውን መርገጥ ትተን ለሰዎቹ አቅጣጫ መጠቆም ነው። አቅጣጫ እንጠቁማቸዋለን። እነዚህ አቅጣጫ የምንጠቁማቸው ሰዎች የችግሮቻችንን ምንጭ እያወቁ ችግሮቻችንን እንዲፈቱ እናደርጋለን። ዛሬ በጣም የተወሰኑ ሰዎች እየተሳደቡ ነው። እኔ ምን አልሐምዱሊላህ ረብል ዓለሚን የመጀመሪያ ይሄ ሱፍያ ምናምን ቢል የአባሽ አንጃ ወሮ በላ ቡድን፣ ይሄ የመቃብር አፈር እየጠጣ የሚገለባበጥ የጫት ቡድን ወሮ በላ ቡድን ተወጥቷል። የትም አባቱ አይደርስም። ተፈልጎ ለፍርድ ይቀርባል። ምክንያቱም በዘረፈው። እኔ በርካታ ሰዎች ሰድበውኛል፣ በርካታ ሰዎች ዝተውብኛል። ምክንያቱም እኔ አንድ ነገር ነግሬያችሁ ነበር። እነዚህ ሰዎች ኮሽታ አይሰሙም። አንድ ባለስልጣን ስልክ ደውሎ በል ወደ ቤት ግባ ካላቸው ይገባሉ። መስጂድ ሲፈርስ እንኳን ለመስጂድ የማይከራከሩ ቦቅቧቃ ቦሃቃ ለሆዳቸው የተፈጠሩ ናቸው። እስልምና ወንድ ነው የሚፈልገው። እነዚህ ከእስልምና ጋር የሚመደቡ አይደሉም፣ አልጫዎች ናቸው። በተደጋጋሚ ተናግሬያለሁ። ህግና ክብር ብለን ነው እንጂ ሽማግሌውን ወጣቱን ጆሮውን አንጠልጥለን እንወረውረው ነበር። ይህንን ቡትንያም ሁሉ ግን ህግ ማክበር አለብን። እኛ ላይ ነገር ይገርላል ነገር ይገንብናል ብለን ነው እንጂ እነሱ ግባ ሲባል የሚገባ ነው። እስኪ አሁን ይውጣና እንየው። ትንፍሽ አይልም። ምክንያቱም እናውቀዋለን። ደጋፊ የለውም፣ አቅም የለውም። ይሄ ያዶ ከበሬ ቡድን ነው። ይሄ የሙሽሪክ ቡድን ነው። እጅግ አደገኛ አይንናስ ቡድን ነው። የተዝለፈለፈ የተዝረጠረጠ እስልምናን የሞተ እስልምናን ዲያቆኖች የሚጫወቱበትን ታቦት የሚሸኝ እስልምናን ሊያመጣብን የነበረ ነው። ሸውመር እኮ አንድ ቀን አረብኛ መካከል ላይ እኮ አስገብተው ሀዲስ መጥቀስ የማይችሉ እኮ ናቸው። ያልተማሩ ሰው አላህን ምንም ሳይፈሩ የመጨረሻው ደረጃ ላይ ነኝ ያለሁት ሙፍቲ ተብዬ መጨረሻው ነኝ ነው ያሉት። አላህን ሳይፈሩ። አላህን ያልፈሩበት ምክንያት ምንድን ነው? መሀይም ስለሆኑ ነው። አላህ ሱብሓነሁ ወተዓላ ምን ብሏል? እኔን በትክክል የሚገዙኝ እነዛ አዋቂዎቹ ነው ብሏል። እነኚህ ሰውዬ ምንም አያውቁም። እስልምና የሚመስላቸው ሀድራ ነው። እስልምና የሚመስላቸው ፍራሽ ላይ ቁጭ ብሎ መንዙማ ከፍቶ ዕጣን አጭሶ ያዝ በለው ይሁን አሁን ነው። እስልምና የስራ ነው። እስልምና ዝም ብለህ ሽርጥ ለብሰህ ኮፍያ አድርገህ ድብ የምትደበድብበት ሰዓት ቀበቶ የታረቀ የታጠቀ የጀግና የወንድ ዲን ነው። ወንዶችን ወንድ ያደረገ ዲን ነው። ወንድ እንዳያጨበጭብ የከለከለ ነው። ሴት እልል ትበል ታጨብጭብ ብሎ ወንዶችን ወንድ ያደረገ ነው። ስለዚህ እነዚህ ሴታ ሴት ምናምን ይሄ የመንደር አለሌዎች መጅሊስ ውስጥ ገብተው ሲቦረቡሩ የኢትዮጵያ ሙስሊም እስልምናው እንዳይታወቅ በዋሃብያ ስም ሲከልሉ መጥፎ ጠረን ሲለቁ ዋሃብያ አውሬ ነው፣ ገዳይ ነው፣ ከአልቃይዳ ጋር ነው፣ ከአልሸባብ ጋር ነው እያሉ ጥርት ያለው እስልምና እንዳይታይ ሲከላከሉ የነበሩ አይንናስ ቡዳዎች ለቀዋል። ዛሬ አልሐምዱሊላህ ረብል ዓለሚን ለቀዋል። ስለዚህ ያ የያዛቸው ቡዳ የያዛቸው ዛር ያንደፋድፋቸዋል። ዛሬ በየቤታቸው ይንደፋደፋሉ፣ ይጮሃሉ፣ ያለቅሳሉ። እኛ ወደ ስራ ነው አሁን እኛ እነዚህን ወደ ህግ ማቅረብ ነው። ውስጥ የገቡትን ስራ እንዲሰሩ ጫና መፍጠር ነው የኛ ስራ። ከነዚህ የማይረቡ ሰዎች ጋር እኛ በትክክል ትግል ያደረግነው መንግስት ነገሮችን ተፈጻሚ እንዲያደርግልን ነው እንጂ እነዚህን ምንድነው የምንታገላቸው? ቆሻሾች እንዳለ ከየወረዳው ለቅመን ሌባ ሁላ ማባረር እንችላለን። ለኛ በጣም ቀላል ነው። ነገር ግን ህግ አለ። ህግ ያለበት ሀገር ላይ የህጉን ሂደት እንጠብቅ ብለን ነው ወሮ በሎችን አፉን የጎመን ብረት ድስት የሚያደርግ የጫት ቃሚ ማህበር ሁሉ ሲዘርፈንና ሲጨማለቅ እስልምናን ሲንድ የኖረ ሁሉ እላያችን ላይ ተከምሮ ሲሸናብን የነበረው በኢትዮጵያም ህግ እንዲከበር፣ ሁለተኛ ሲያጠፉት የነበሩ ስማችን በሌሎችም ዘንድ በመንግስት ዘንድ ዋህያ ሌባ፣ ዋብያ ሌባ ነው፣ ዋብያ ገዳይ ነው፣ አራጅ ነው የሚሉት ነገር አንድ ነገር ብናደርግ ወይም ደግሞ ጉልበት ብንጠቀም ይሄንን ሲያጠፉት የነበረው ስማችንን ተጠቅመው ደካማ መስለው ያው ሊያጠፉን ነው ብለው እኛ ላይ ችግር ይፈጥራሉ፣ ሌሎች ሰዎች እንዲያምኗቸው ያደርጋሉ በሚል ስርዓት ጠብቀን ሄደናል። በመጨረሻም ይህንን ቅማል ይህንን ጥንብ በጣም የሚሸት የሚከረፋ ነገር ከመጅሊሳችን አስወጥተን መጅሊሳችን ጠረኑ መቀየር ጀምሯል። ይህ ጠረን እንደተቀየረ እንዲቀጥል እባካችሁን እባካችሁን አሁን የገባችሁ ሰዎች የዚህ የተበደለ ሙስሊም አባት አልባ የሆነ ሙስሊም አባት አግኝቶ የሚስቅበትን ሁኔታ እንድትሰሩለት ከልብ ከልብ ጠይቃለሁ። በአላህ ስም ቁጭ ብላችሁ ታሪኩን ተመልከቱ። ምን ያህል እንደተረገጠ፣ ምን ያህል እንደተገፋ፣ ወያኔ ምን እንዳደረገው የኢትዮጵያ ሙስሊም በእውነት ይችን መጅሊስ ለማግኘት ሴቶቻችን ከሌሊቱ 8 ሰዓት ፈጥኖ ደራሽ ፖሊስ ማሰልጠኛ ተወስደው ሴቶቻችን፣ እህቶቻችን፣ እናቶቻችን ታፍሰው እዛ ተወስደው ሂጃባቸውን አቃጥሉ ብለው ሂጃባቸውን ገፈው እያቃጠሉ ወጠጤ የወያኔ ቅልብ በሌሊት ለቀዋቸው በዛ ሰዓት በየቦታው ተበትነው ሙስሊሞች መኪና ያላቸው እየሰበሰቡ ስልክ እየደወሉ ወደ የቤታቸው ያደረሱበትን ሁኔታ አንረሳም። ይህ ሁሉ የሆነው ተቋማችንን የኛ መቅጫ ሳይሆን የሙስሊሞች አገልጋይ መሆን አለበት ስላልን ነው። ሌላ ነገር እንኳን አልጠየቅም። ፖለቲካዊ ጥያቄ እንኳን አላነሳንም። አንዋር መስጊድ ላይ ያ ሁሉ ሰው ታስሮ ተወስዶ የተለያዩ ቦታ ተወስዶ ተቀጥቅጦ ተደብድቦ ሽባ እስከሚሆን የሚደረገው በተቋማችን ምክንያት ነው። ኮሚቴዎቹን ጨምሮ ሌሎች ሰዎች እና አህመድ ሙስጠፋን ሳይቀር ከማንኛውም ሰው ጋር ሳይገናኙ እስር ቤት ውስጥ የቆዩት የኢትዮጵያ ሙስሊሞች በጠየቁት የተቋም ጥያቄ ነው። ሌላ ጉዳይ የለም። ብዙ ድርጅቶች የተዘጉት ሙስሊሞች በሀገራችን እንደ አዲስ ቀና ብለን እንዳናይ፣ ፖሊስ ስናይ እንድንሸማቀቅ ከፍተኛ ጫና ሲደረግብን የነበረው በየጁሙአ በክላሽና በመትረየስ በወታደር ጋጋታ እንዲመስረየስ ተደቅኖብን ስንሰግድ የነበረው ይህ ተቋማችን የኛ ነው፣ ተቋማችን ልቀቁልን በማለታችን ነው። ሌላ ጉዳይ የለንም። አልሐምዱሊላህ ረብል ዓለሚን። እኛ በጣም በኢትዮጵያ ሙስሊሞች ላይ ሲቀልዱ የነበሩ፣ በኢትዮጵያ ሕዝብ ላይ የኢትዮጵያ ሙስሊሞችን ስም እያጠለሹ ድራማ ሲሰሩ የነበሩ የአዶ ከበሬ የጫት ሰዎች በአጠቃላይ ተወግደውልናል። ከበኒ መስጊድ ጀምሮ እነ መንሱር በ19 ሺህ ብር ወያኔ ቀጠራቸው የኢትዮጵያ ሙስሊሞችን እንዲከፋፍሉ፣ እንዲበታትኑ፣ እንደዚሁም ደግሞ አሁን ወደ 30 ሺህ ብር ደሞዛቸው የተጠጋው እነዚህ እጅግ አደገኛ ቡድኖች የሸራተኑ ጉዳይ ወክለንም ያሉ፣ የሸራተኑ ጉዳይ አይመለከተንም ያሉ፣ የሸራተኑ ቡድን በትክክል መንግስት እውቅና ሰጥቶት መጅሊስን ተረክቧል። እነዚህ ሰዎች ሌላ ስራ ፈልገው እንዲገቡ እንዲደረግ፣ የኢትዮጵያ እስልምና ጉዳይ በየመስጊድ ውስጥ ወትፈው ይህ ቆሻሻቸውን ይህን መርዛቸውን ሲረጩ የነበሩ የጫት ማህበሮች በየአጠቃላይ ተፈልገው እንዲበተኑ የዚህ መጅሊስ የመጀመሪያ ስራ፣ የዚህ መጅሊስ በየስርቻው ያሉ ወንበዴዎችን ሲያስገድሉ ሲያሳስሩ የነበሩ አደገኛ ሰዎችን ከዚህ መጅሊስ እንዲወጡ ከመስጊዱ ከየመስጊዱ በመስጊድ ኮሚቴ በተለያዩ አያስፈልጉም። በየአካባቢው ምርጥ ምርጥ የአካባቢው ሰው ያከበራቸው ሰዎች ሲሞት በክብር እንዲቀበር የሚያደርጉ፣ የሙስሊም እድር ሊያቋቁሙ የሚችሉ፣ ሙስሊሞችን በአካባቢው ላይ ሙስሊሞች እንዲዋደዱ እንዲያግባቡ የሚያደርጉ፣ መስጂዶቻቸውን የራሳቸው ንብረት አድርገው እንዲያዩ የሚሰሩ ጨዋ የሆኑ ከመስጊዱ የሚቦረቡሩ ሳይሆን ለመስጊዱ ካላቸው ላይ የሚሰጡ አዳዲስ ኮሚቴዎች ይመረጡ። ይሄ በየመስጊዱ ያለው ኮሚቴ እኮ ስራ የሌለው ቦጥዋጭ ነው። ዘራፊ ቡድን ነው። በዘራፊ ቡድን ውስጥ መዋቅር ውስጥ የነበረ ነው። የመስጂድ ኮሚቴ በአካባቢው አንቱ የተባለ የተከበረ አስታራቂ ያም መስጊድ በኮሚቴነት ሊያስተዳድር ይበቃል ወይ? ከእስልምና እውቀቱ ጋር፣ ከተሰሚነቱ ጋር፣ ከባህሪው ጋር፣ ከሽምግልናው ከአካባቢው ሽምግልና ጋር አንቱ የተባለ ሰው ነው የሚመረጠው። ምድረ ወሮ በላ የመስጊድ ኮሚቴ ሆኖ ሲመዘብር የኖረ አሁን አያስፈልግም። ሁሉም መዋቅር መጽዳት አለበት። ቆሻሻ ይዘን አንድ እርምጃ አንራመድም። የምንሄድበትም ምክንያት የለም። በሙሉ ተጠርጎ መውጣት አለበት። ስለዚህ አልሐምዱሊላህ ረብል ዓለሚን የመጀመሪያው ብዙ ችግር ውስጥ ሳንገባ እንዳልኩት እንዲያስረክቡ ተደርጎ ቁልፍ ተረክበናል። እነ ሼህ ኢብራሂም ምክትላቸውም ጸሐፊውም ወላሂ እኛ ለዚህ መጅሊስ እንሞታለን። እኔ አንድ በዚህ አጋጣሚ የምነግራችሁ ነገር የኢትዮጵያ ሙስሊሞች የመብት ጥያቄ እንቅስቃሴ በተጀመረ ወቅት የ8 የ9 ዓመትና የ7 ዓመት ልጆች ነው የ6 ዓመት ልጆች ነው የነበሩኝ ህፃናቶች። እና በዛን ወቅት ከ2 ዓመት በፊት ከ3 ዓመት በፊት ደግሞ እናታቸው ወደ አኼራ ሄዳለች እና በሰራተኛ ነው የሚያድጉት። እና እኔ ከታሰርኩ የእነዚህ ልጆች ነገር አበቃ። ማንም ሰው ማንም ቤተሰብ አያውቅም ነበር። ቢቢኤን ሬዲዮ ላይ ያንን ያክል ትግል ስናደርግ ለ7 ዓመት ያክል ቤተሰብ አያውቅም ነበር። ምክንያቱም የኛን ሰው የኛ አገር ሰው እንደምታውቁት ነውና ጎንህን የሚውለው ነገር አለ፣ እብድ ነው አድርጎ የሚያየኝ። ምክንያቱም እነዚህን እናት የሌላቸው ህጻናት ልጆች ጥሎ ምን አይነት ሰው ነው? እንዴት እንደዚህ አይነት ነገር ውስጥ ይገባል? ቢታሰር እነዚህ ልጆች ምንድን ነው የሚውጣቸው? ምንድን ነው የሚሆኑት? እናት የሌላቸው ልጆች ብለው ሰዎች ይፈርዱብኛል። የቅርብ የቅርብ አብራኝ ኢትዮጵያ ውስጥ ባትኖርም ግን በየጊዜው የምትመጣ እህቴ እንኳን አታውቅም። አታውቅም። ብታውቅ እግሬ ላይ ተጠምጥማ ልጆች ምን በቃ ልትገላቸው ነው ወይ ነው የምትለኝ። ህፃናቶች ናቸው። ትምህርት ቤት ማደርሳቸው ማመጣቸው እኔ ነኝ። ለ7 ዓመት እንደዛ እየጮህን ስንታገል ይህ የመጅሊስ ጉዳይ የልጆቼም ነው ብዬ ነው፣ ለእኔ ብቻ አይደለም። እኔ ልሞት እችላለሁ። ቢያንስ ቢያንስ የማይኮረኩማቸው፣ ቢያንስ ቢያንስ ሙስሊም በመሆናቸው በትምህርት ቤት፣ በኮሌጅ፣ በተለያየ ቦታ ቀና የሚሉበት ተጠሪ አባት ተቋም እንዲኖራቸው ፈልጋለሁ ልጆቼ። ሌላ አይደለም። እኔ ብቻ አይደለም። አልሐምዱሊላህ ረብል ዓለሚን። እኔ ብዙ ማየት እፈልጋለሁ። በትንሹ አልደሰትም። ትንሽ ነገርም ትልቅ ነገርም ቶሎ ጮቤ አያስረግጠኝም። ወንዶች በተለይ ሙስሊም ሴቶች እህቶቻችን፣ እናቶቻችን ደስታችሁን ግለጹ። አልሐምዱሊላህ በሉ፣ አጨብጭቡም፣ ችግር የለውም። ወንዶቻችን፣ ወንዶች እኛ ጮቤ መርገጥ አልተፈቀደልንም፣ መዝለል አልተፈቀደልንም። እኛ ጮቤ መርገጥ አይደለም የስራ ሰዎች ነን። እኛ በቀላሉ ጮቤ አንረግጥም። ዝላይ፣ ጭፈራ፣ እውታ ለወንዶች ለሙስሊም ወንዶች አይመጥንም። ሐሞተ ኮስታራ ነው መሆን ያለብን። ሐሞተ ኮስታራ ነው የምንሆነው። ሐሞተ ኮስታራ ሆነን የሚቀጥለው ስራ ማን ነው? እነዚህ ሰዎች የኛ ናቸው ብለናል፣ የሙስሊሞቹ ነው ብለናል። እግራችንን ዘርግተን አንተኛም። የኛ ሰዎች ምን እየሰራችሁ ነው? ወዴት ነው እየሄዳችሁ ነው ያለው? የመጀመሪያው ተጠያቂ ማድረግ መጀመር አለብን። ጠያቂ መሆን አለብን። ጠያቂ ትውልድ መፍጠር አለብን። መዋቅሩን ማጽዳት አለብን። በዚህ አጋጣሚ የኢትዮጵያ ሙስሊሞችም የመብት ጥያቄ እንቅስቃሴ እንዲመለስ፣ መጅሊሳችን የኛ እንዲሆን፣ የኛ ስል የኢትዮጵያ ሙስሊሞች አገልጋይ እንዲሆን ጥሪ ባረግንበት ወቅት ትግላችን በመቀዝቀዙ ምክንያት በከፍተኛ ሁኔታ ለምን በሚል የወቀስኳችሁ ኡስታዞች፣ አምርሬ የተናገርኳችሁ ኡስታዞች፣ ሌላ ዓላማ የለኝም። የመፍትሄ አፈላላጊ ኮሚቴዎች፣ አክቲቪስቶች፣ ምንም ሌላ ዓላማ የለኝም። ይህ ተቋም ወደ ኢትዮጵያ ሙስሊሞች እንዲመለስ ነው። ለምን አንሰራም? ለምን አናታገልም? ለምን ግንባራችንን አንሰጥም ነው። በእንቅስቃሴያችን ልክ ነው ተመልካች የምናገኘው፣ በእንቅስቃሴያችን መጠን ነው፣ በቁመናችን መጠን ነው መልስ የምናገኘው የሚል ጽኑ አቋም ስላለኝ ነው። ለአፍታም ያክል አንድ ጉዞ ከጀመርን፣ በጥርሳችን ከነከስን፣ መጀመሪያ ያንን ሳንጨርስ ወደ ሌላ ጉዞ መሄድ የለብንም የሚል ጽኑ አቋም ስላለኝ ነው። ማንንም ማስቀየም ማስከፋት ፈልጌ አይደለምና በዚህ አጋጣሚ የተከፋችሁብኝ ካላችሁ ጉዳያችን አንድ እርከን ወደፊት አንድ እርምጃ ስለተራመደ በአላህ ስም አፉ እንድትሉኝ ይቅርታ እንድታደርጉልኝ ጠይቃለሁ። እናንተን ለማስቀየም ለማስከፋት አይደለም፣ መብታችንን ማግኘት አለብን የሚል ጽኑ አቋም ስላለኝ ነው። እንኳን በእናንተ ላይ፣ እንኳን በኢትዮጵያ ሙስሊሞች መብት ጥያቄ ላይ እንቅስቃሴ ያደረጋችሁ ማንኛውም አካላቶች ቀርቶ በማንኛውም እነዚህ የአባሽ ስብስቦች ላይ ጥላቻ የለኝም። የኢትዮጵያ ሙስሊሞችን መምቻ መዶሻ እስከሆኑ ድረስ ብቻ ነው ጥላቻ፣ መዶሻነታቸውና ጥላቻ ግለሰቦች ላይ። ስለዚህ ሁላችንም አላህ ሱብሓነሁ ወተዓላ የምንፈልገውና የምንመኘውን እንደ ሌሎች ተቋማቶች ሙስሊሙም ተጠሪ ተቋም፣ ሲጠሩት አቤት የሚል፣ ህዝቡን ሲጠራው ህዝቡ አቤት የሚለው ተቋም እንዲሆንልን አላህን መማፀን እንፈልጋለሁ። ደስታው እንዳለ ሆኖ ያው ገደብ አድርገን ደስታችንን ልክ አድርገንለት ወደ ስራ፣ ወደ ስራ። አላለቀም፣ ተጀመረ እንጂ፣ ተጀመረ እንጂ አላለቀም። ብዙ ብዙ ሂደት ይቀረናል። ብዙ ለውጥ እንፈልጋለን። በሁሉም መስክ ጠንካራና የተጠናከረ አካሄድ ያስፈልገናል። የያዝነው እስልምና ነው። እስልምና በጣም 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 ምርጥ ሃይማኖት ነው። እስልምና በእኛ ላይ ነው የሚገለጸው ለሌሎች። እስልምና ተቋም ኖሮን በተቋም ተደግፈን የተለያዩ ተቋማቶችን በስሩ ፈጥረን እስልምናን በእኛ ላይ ስናሳይ ነው ሌሎች እስልምናን የሚገነዘቡትና እስልምና እንዲደበዝዝ፣ እንዲጨልም፣ እንዳይታይ ሲደረግ የነበረበት ዘመን በአላህ እርዳታ ተቋጨ ይመስላል። እንግዲህ መጨረሻውን አላህ ያሳምርልን፣ አላህ ያሳምርልን። ወንድሞች እህቶች፣ ስሜታችንን ተቆጣጥረን ወደፊትም ወደፊት እንቀጥላለን ኢንሻአላህ። ዛሬ በተወሰነ ደረጃ ደስታዬን ልገልጽላችሁ ነው የመጣሁት። የምትከታተሉኝ፣ የምናገረውን ነገር share የምታደርጉልኝ፣ አይዞህ በርታ የምትሉኝ፣ በውስጥ መስመር ምን እንርዳህ ምን ልርዳህ የምትሉኝ፣ የምታጀግኑኝ፣ የምትተባበሩኝ ወንድም እህቶቼ የበለጠ በጣም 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 ነው ደስ የሚለኝ። እንደዚህ አይነት የሚገርማችሁ ነገር በጣም ከባድ ፈተና ማለት ሰዎች ሀሳብህ ይመቸኛል፣ በርታ፣ ግፋ፣ ጠንክር ወንድሜ፣ ምን እንርዳ ምናምን በጣም ከባድ ሸክም ነው ብታውቁት። በቃ በጣም ለኔ ይገባኛል ይሄ ወይ ምን ሰርቼ ነው እኔ የሚያሰኝ ነው በቃ። እና በጣም የበለጠ ለስራ የሚገፋፋና የሚረብሽ ነው። በቃ ትልቅ ኃላፊነትን የበለጠ የሚያሸክም ነውና በዚህ ደረጃ በጣም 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 ወላሂ ከጎኔ ናችሁ። Share በማድረግ፣ እዚህ ጋር ሀሳብ በመስጠት፣ ገና live ስገባ እኔን ለመከታተል በመግባት በጣም የምትከታተሉኝ ወንድም እህቶቼ በጣም ነው የምወዳችሁ፣ በጣም ነው የማመሰግናችሁ። የነሲያ ዩቱብ እና ሌሎች ዩቱበሮች እንደዚሁ የማስተላልፋቸውን መልእክቶች ሌሎች እንደሚደርሱ በማድረግ በጣም በጣም የተባበራችሁኝ ወንድሞቼ ናችሁ። አላህ ሱብሓነሁ ወተዓላ ጀዛችሁን ይክፈላችሁ። እኛ ሙስሊሞች አላህ ሱብሓነሁ ወተዓላ ትልቅን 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 ሀብት ሰጥቶናል። በዛ